ብዙዎቻችን ያስደነገጠ ያስገረመ ብሩክን ጨምሮ እንግዲህ በጣም ግራ ያጋባ የሀይሚ እርግዝና ነው ማለት ነው። ዛሬ እንግዲህ ሀይሚና ብሩክ በአዲስ ነገር ተመልሰው መጠውልናል። እንግዲህ ትናንትና ሀይሚ በጣም በከባዱ ራሷን ስታ ስትወድቅ እኛን ላለማስጨነቅ እንደውም ካሜራው ሁሉ ተቋርጦ ደህና ከሆነች በኋላ ነበረ አሳይተውን ቪዲዮ ያለቀውና በጣም ደስ ይላል። ለተመልካች ያላቸውን ክብር በዛው አጋጣሚ ማየት ችለናል። በጣም ደስ ብሎናል። እና እኔም ቅድም በሰራሁት ቪዲዮ ሀይሚ ምንም አልሆነችም፣ ደህና ናት፣ የምትጨነቀው ጭንቀት ነው ያለባት፣ ሀሳብ ነው ያለባት ጭንቀት ነው እንዲህ ራሷን ስታ በድንገት እንድትወድቅ ያደረጋትና ተረጋጉ፣ አይዟችሁ ሀይሚዬ ምንም አትሆንብንም ብዬ እንግዲህ ቪዲዮ ሰርቼ ነበር። አንዳንዶቻችሁ አምናችሁ ነበር፣ አንዳንዶቻችሁ ደግሞ አይ ሀይሚ እንደታመመች አድርጋችሁ ነበር ሀሳብ አስተያየት ስትሰጡ የነበራችሁት። ለማንኛውም ግን ይኸው የሚለቀቅ ቪዲዮ አለ ብያችሁ ነበር። ተለቆ ሀይሚና ብሩክ እንግዲህ ዛሬ ትናንት አልፎ ዛሬ ላይ ብቅ ብለውልናል። ደስ ብሎኛል። ሀይሚ ፍንጥዝጥዝ ብላ ፍክት ብላ እንደዚህ አምሮባት ቆንጆና በማየቴ በጣም ደስ ብሎኛል። ሀይሚ ብቻ ሳትሆን ብሩክ ራሱ በጣም እያማረበት ነው። በጣም ጥሩ ጊዜ እያሳለፉ ነው የሚገኙትና የሀይሚ እርግዝና ምንድን ነው? ዛሬ እንግዲህ በእርግዝና ነው የመጣችው። ሀይሚ የታመመችበት ምክንያት እርግዝና ነው ወይስ ደግሞ ሌላ ህመም ነው፣ ሌላ ጭንቀት ነው፣ ሌላ በሽታ ነው? ምንድን ነው የተፈጠረው ነገር የሚለውን እንግዲህ በትናንትናውና በዛሬው ቪዲዮ ሀሳብ አስተያየት የምንሰጥ ይሆናል። እንዲሁም ደግሞ ተመልካችም እንግዲህ ከመሬት ተነስቶ ወይም ደግሞ በሆነ ምክንያትም ሀሳብ የሚሰጥና የሚያወራ ብዙ ሰው አለ እና ምን ልላችሁ ፈልጌ ነው፣ እውነታው ምንድን ነው? አንድ ሰው አንዳንዴ ያለምንም እውነታ ዝም ብሎ ከመሬት ተነስቶ የሚያወራ ነገር አለ። አንዳንዶች ደግሞ የሆነ ነገር ጠርጥረው ያ ነገር ደግሞ ትክክል ይሆናል። ያንን ነገር ጠርጥረው ሲናገሩ ያ ነገር ትክክለኛ እንደሆነ በቃ እናውቃለን፣ እንረዳለን። የጊዜ ጉዳይ ነው እንጂ የሆነ ቀን መውጣቱ አይቀርምና በሀይሚ ጉዳይ ላይ እንግዲህ ስናወራ ሀሳብ ስንሰጥ ሀይሚ ምንድን ነው የሆነችው የሚለውን ነገር ስነግራችሁ ያው ነግራችኋለሁ። ሲጀመር ትናንትና ገና እንደወደቀች ራሱ ጀምሮ እኔ ነግራችሁ ነበር፣ ምን እንዳጋጠማት ምን እንደሆነች ነግራችሁ ነበር። እሷም ራሷ ዛሬ እንግዲህ በራሷ አንደበት መጣ ምን እንዳጋጠማት እንግዲህ እየተናገረች ነበረና በአጭሩ እንግዲህ ስለ እርግዝናዋም ስለወደቀችውም እንዲሁም ደግሞ ሕክምናም ለምን መሄድ እንዳልፈለገችም ሀሳብ እንሰጥበታለን። እንዲሁም ደግሞ ብሩክ ደግሞ ስለ ሀይሚ በጣም በጣም የተማመነበት ሀይሚ በጣም ኮራ ቀብረር ብላ ብሩክን እንድታምነው፣ እንድትወደው፣ እንድታከብረው፣ እንድታቀርበው ያደረጋት ነገር ምንድን ነው የሚለውን ነገር ሀሳብ እንሰጥበታለን። በቅድሚያ ግን ይህንን ቪዲዮ like፣ share፣ subscribe ማድረጋችሁን እንዳትረሱ። 26,000 K ስላስገባችሁ ከልብ አመሰግናለሁ። በቅድሚያ ግን ምስጋናው ይቆይና ስለነ ሀይሚና ብሩክ ነው ማወራላችሁ። ሀይሚ እንግዲህ የተንቢ ሳትቀር እውነት ለመናገር እውነቱን ንገሪን ካላችሁ በደንብ ነጭ ነጯን ነው የማወራው። የተንቢ ሳትቀር እንዳረገዘች፣ ሶስት አራት ልጅ እንዳስወረደች፣ አምስት ልጅ እንዳስወረደች እና ማስወረድ እንደሌለባት በጣም በቃ ብዙ ነገሮችን ስትናገር ነበር። ስም ጠርታ ባትናገርም ግን ስለ ሀይሚ በጣም ብዙ ሺህ ነገሮችን ተናግራለች እና ያስጠላል አንዳንዴ ማለት ነው። ምንም አልጎዳም፣ ምንም አልሆንም፣ የሰው ቃል የሰው እንትን ምንም አያደርገኝም ብንልም ምንም የቱንም ያህል ጠንካራ ብንሆንም ሰው ነን። የሆነ ሰዓት ላይ ስጋ ለበስ ነን እና ይከፋናል፣ ይሰማናል፣ እንሰበራለን። የእውነት ዱላ ላይ ሰብረን ይችላል፣ ግን አንዳንድ መጥፎ ቃላቶች ይሰብሩናል፣ ይጎዱናል። በተለይ ደግሞ የኛ በምንላቸው ሰዎች፣ በምናምናቸው ሰዎች መጥፎ ቃል ሲወረወርብን፣ ያለ ስም ስም ሲሰጠን፣ ያላደረግነውን ነገር አደረጋችሁ ስንባል እንሰበራለን፣ እንጎዳለን። እና ሀይሚ የቱንም ያህል ጠንካራ ሴት ብትሆንም እግዚአብሔርን ብዬ የምነግራችሁ ነገር በቃ ሰው እስከሆነች ድረስ ይከፋታል፣ ይሰማታል። የእውነት ማለት ነው። ልቧ ይሰበራል፣ ትደማለች በእውነት። እና በእርግጥ አለንልሽ የምንላትን ሰዎች እያየች ነው በርትታ ጠንክራ እዚህ የደረሰችውና እንደዛ እየተባለች ነበረና ሌሎቹም እንግዲህ እንዳረገዘች አድርገው አንዳንዶቹ በመጥፎ በቃ አርግዛ እንደዚህ አድርጋ አስወርዳ ነው እንደዚህ ወፈረችው እንደዚህ አማረባት ምናምን ብዙዎቹ እንደዛ ሲሉ ነበር። በጣም የተረዷት በጣም የሚወዷት ደግሞ ለእሷ መልካም ነገር የሚመኙ ደግሞ ከአራት ልጆቿ ጋር አድርገው እርጉዝ አድርገው በ filter ማለት ነው ፎቶዋን ቪዲዮዋን post ያደርጋሉና ያ ማለት መልካም ምኞታቸውን ለመመኘት ጥሩ ነገር ለማሰብ እሷ ጥሩ ነገር እንዲገጥማት እንጂ ለእሷ ክፋትና የሚያስጠላ ነገር አስቦ አይደለም። እና ዛሬ ሀይሚ እንግዲህ ብሩክን ይዛ መጣ። ያው መሻሏን ምናምን አይተናል፣ ሰምተናል። በጣም አምሮባታል። ለተጨነቅን ሰዎች አትጨነቁ፣ ደህና ነኝ፣ ትንሽ እየተጨነቀች እንደሆነ አይነት ነገር ነው የህመሟ ምክንያት የተናገረችውና ብሩክ ግን ይህንን ነገር አያውቅም። ትናንትና በጣም ነበር የደነገጠው። ከኛ ከራሱ በላይ ደግሞ ለእኛ ነበር ሲጨነቅ የነበረው። ሀይሚ መውደቋ በጣም አሳስቦታል፣ አስደንግጦታል። ግን ተመልካች ደግሞ እንዳይጨነቅ ብሎ ያደረገው ነገር አለና በጣም በጣም እናከብርሃለን፣ እንወዳሃለን ብሩክ፣ መጨረሻችሁን ያሳምረው ነው የምለውና ዛሬ እንግዲህ ሀይሚ ያው prank ን ያደረገችው ብሩክን አርግዣለሁ ነው እያለችው የምትገኘው። ሐኪም ቤት እንሂድ ሲላት አልሄድም ደህና ነኝ ብላ ነበረ። ግን አልሄድም ማለቷ እኔ አልወደድኩትም፣ ጥሩም አይደለም ብዬ ነው የማስበው። ለምን ትናንትናም ጀምሮ እኔ ስናገር ነበር፣ ይሄ መሆን የለበትም። የህመም ስሜት ሲሰማን በጊዜው ከሄድን፣ ህመማችን ካወቅን፣ ህመማችን ከተረዳን መድኃኒቱን ማግኘት እንችላለን። ግን እንዲህ ቁጭ ብለን የሆነ ነገ ይሻለኛል፣ ከነገ ወዲያ ይሻለኛል እያለን ቁጭ የምንል ከሆነ የባሰ ህመማችን የሆነ በጣም ትልቅ ሆኖ መቋቋም የማንችልበት ደረጃ ላይ እንደርሳለንና ብትሄጂ የተሻለ ነው ብዬ አስባለሁና ሀይሚ እንደዛ ብላ ወደ ቤቷ ከሄደች በኋላ ዛሬ ብሩክን ጠርታው እንግዲህ surprise አለ፣ ምንድን ነው ስትለው በቃ ሕክምና ሄጄ ነበር፣ check up አድርጌያለሁ እና እርጉዝ እንደሆንኩኝ ተነግሮኛል ያለችው እና ብሩክ ሊያምናት አልቻለም፣ ሊያምናትም አልፈለገም። በቃ ስለ ህመሟ ነበር ሲያስብ ሲጨነቅ የነበረው የነበረችበትን ሁኔታ ስላየ ማለት ነውና ድጋሚ ሕክምና መሄድ አለብን፣ እንዴት ደህና እንደሆነች ከማን ያረገሽ ምናምን አላት። ብቻ እሷ ቀልዷን እንደውም ወይ ከቅዱስ ነው ወይ ደግሞ የብሩክ ልጅ ነው የሚሆነው እና ተረዱኝ፣ ያዙልኝ፣ አሳድጉልኝ ነገር ስትል ነበርና እያሳቀች ነበርን። ብሩክ ሊያምናት አልቻለም። አንዳንድ ሰዎች ወይም አንዳንድ ወንዶች ብዬ ልነግራችሁ የምችለው ሴት ልጅ አረገዝኩ ብላ ስትመጣ ከማን አረገሽ፣ እንዴት እንደዚህ ሊሆን ይችላል፣ በጣም ብዙ ቃል ይወረውራሉ፣ በጣም መጥፎ ንግግርም ሊናገሩ ይችላሉና ብሩክ ግን ምንም ነገር አበቃ ጭራሽ ሊያምናት አልፈልግም። ጭራሽ የእውነትም አርግዛ ራሱ ብትመጣ የሚያምናት አይመስለኝም። ማመን አይፈልግም። አንዳንዴ አንዳንድ ሰዎች በቃ ማመን ካልፈለጉ አይፈልጉም፣ ወይም ደግሞ ላለማመን ከፈለጉ ወይም ምክንያት ሰበብ ከፈለጉ ትንሽ ነገር ትበቃችኋለች። ጓጎጭ ለማለት፣ የሆነ ለመሳደብ፣ ለመቆጣት፣ ያንን ሰው ለመተቸት በቃ ወደ ኋላ አይሉም እና ያንን ነገር ነው የማውቀውና ብሩክ ደግሞ ማመን እኮ ፈልጓል፣ ግን ማመን አልፈልግም ደግሞ ለምን ከየትም ልታመጣቸው አትችልም ብሏል። እና ያሳስበው ጤናዋን ምናምን ነው። እሷ ደግሞ ስለ ልጅ ነበር ስታወራ የነበረው። እንደውም አምስት ልጅ እንዳረገዘች አድርጋ ስትናገር ነበር። አራቱ ያንተ ናቸው፣ አንዱ ግን የማን እንደሆነ አላቅም ስትል ነበርና ብቻ ዛሬ ደስ የሚል ቀን ነው። ደስ የሚል ቪዲዮ ነው ይዛ የመጣችው ሀይሚ። በእርግጥ ለሰው ወሬ መስማት፣ ለሰው ወሬ ጆሮሽን መስጠት የለብሽም። ሚዲያ ላይ ስትመጪ ብዙ ቃላቶች ይወረወሩብሻል፣ ብዙ ነገር ትባያለሽ፣ ብዙ አይነት ሀሳብ መጻፍ የሚችል ሁሉ ነው የፈለገውን ነገር ተነስቶ የሚጽፈው ማን አለብኝ ብሎ። የሆነ ጥሩ ነገርም ሰራሽ መጥፎ ነገርም ሰራሽ ብዙ ሰው ብዙ ነገር ከማለት ወደ ኋላ አይልም እና ስለ ሰው ማሰብ መጨነቅ የለብሽም። እና የብሩክን ጥሩነት የብሩክን መልካምነት እንግዲህ በደንብ ደጋግመን እያየንበት እንገኛለን። ያ ማለት ምንድን ነው? አሁን ይወዳታል፣ ከእሷ ጋር ህይወትን መመስረት ይፈልጋል። ለእሷ ብሎ ብዙ ዋጋ ከፍሏል። እሷም ለእሱ ብላ ዋጋ ከፍላለች። ና ግን ድንገት አረገዝኩ ስትለው አሁን ላይ እግዚአብሔርን ብዬ የምነግራችሁ ነገር በዋሉበት አርግዘው የሚመጡ ሴቶች ብዛታቸው ልነግራችሁ አልችልም። በቃ በዋሉበት በቃ አርግዘው ከዛ 2 ወር 3 ወር ሲሆኑ ያብዳሉ ያብዳሉ። በቃ ቀሚሳቸውን ከፍተው ይሰጣሉ፣ አርግዘው ይሄዳሉ፣ አያውቁትም። ከዛ ከሆነ ጊዜ በኋላ ከ3 ወር ከ4 ወር በኋላ ሲሆን የሆነ ስሜት ይሰማቸዋል፣ የሆነ ህመም ይመጣል። ሕክምና ሲሄዱ ከዛ እንዳረገዙ ይነገራቸዋል። ከዛ በኋላ ያንን ልጅ ለማስወረድ ሩጫ ይኸውላችሁ፣ መጀመሪያ ቀሚሳቸውን ለመሰብሰብ፣ መጀመሪያ ለመታቀብ፣ መጀመሪያ በቃ የሆነ ነገር ለመጠንቀቅ ከመሮጥ ይልቅ እርግዝና ከተፈጠረ በኋላ ያንን ልጅ ለማስወረድ ሩጫ ይሄዳሉና ይሄ ፈጽሞ በጣም የሚያስጠላ ነውር፣ በጣም በጣም ትልቅ ኃጢአት ነው። የእውነቴን ነው የምነግራችሁ፣ በጣም ትልቅ ኃጢአት ነውና ይሄ መሆን የለበትም ብዬ ነው የማስበው። ለሀይሚም ትልቅ መልእክት ማስተላለፍ የምፈልገው ነገር ራስሽን ጠብቂ፣ ከጋብቻ በፊት ምንም አይነት ነገር አታድርጊ። ፍቅርን እዩዋት እንዴት እንደምታለቅስ። የምር ከጋብቻ በፊት ዘለው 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 ማን አለብን ብለው አሁን ላይ ያሉበትን ሁኔታ እዩ። ልጃቸውን አብሮ ማሳደግ አልቻሉም ወይ ሁለታቸው ተስማምተው ተከባብሮ መኖር አልቻሉም። በጣም አስቸጋሪ ሁኔታ ላይ ነው የሚገኙት። ያ ለልጅም ስቃይ ነው፣ ለራሳችንም ስቃይ ነው። እና ሀይሚን ልነግራት የምችለው ነገር ተቆጥበሽ ተወስነሽ ጥሩ ትዳር ጥሩ ህይወት ከያሽ በኋላ ልጅ ቢመጣ ጥሩ ነው ብዬ ነው የማስበው። እና አራቱ ልጆች ግን እውን ሆነው የእውነት እኛ እንደ ሀሳብ ዝም ብለን እንደ ቀልድ ነው የምናወራው፣ ግን እውን ሆነው በጣም የተስተካከለ ኑሮ እየኖራችሁ የተስተካከለ ህይወት ኑሯችሁ ይዛችሁ አንቺና ብሩክ ጥሩ ህይወት እያላችሁ ልጆቻችሁን በጣም በሚያማምር አስተዳደግ እያደጋችሁ ቆንጆ ቆንጆ አራት ልጆችን ብትወልዱ ትልቁ ምኞቴ ነው። እና አንዳንዶቹ ያው ከመሬት ተነስተው እሷን ለመጣል እሷን የሆነ አላደል የሆነ ለማሸማቀቅ ምናምን አርግዛ እንደዚህ ያደረገችው የወፈረችበት ምክንያት እንደዛ ነው እንደዚህ አድርጋ ነው ምናምን ይላሉ። እነሱም ቦታ መስጠት የለብሽም። ሌሎቹ ደግሞ አራት ልጆቹን አሳይተው ምናምን ደስ ብሏቸው የሚናገሩት ደግሞ የእሷን መልካም ነገር ስለሚመኙ ነው እና ፈንም ስለሚያደርግ ነው። ብሩክ ስለ አራቱ ልጆች ሲጠይቅ፣ ሀይሚም ስለ አራት ልጆቿ ስታወራ ደስ ስለሚለን ነው። ይሄ ጥሩ ነገር መልካም ምኞት ነው እና በአጭሩ ምን ልላችሁ ፈልጌ ነው፣ ሰው ከመሬት ተነስቶ ብዙ ነገር ያወራልና ሀይሚዬ መጨነቅ የለብሽም። ራስሽን ጠብቂ፣ ጤናሽን ጠብቂ። ወደ ሕክምና መሄድ ጥቅም እንጂ ጉዳት የለውም። በጊዜ ህመምሽን ይሻልሻል። በጊዜ ህመምሽን ታውቂዋለሽ፣ በጊዜ ትድኛለሽ፣ ትታከሚያለሽ እና ጠንካራ ሁኚ ለማለት ነው። በማንም ሰው ማንም ምንም አለኝ ብለሽ መጨነቅ ማሰብ የለብሽም። ይህንን ነው መልእክት ላስተላልፍ የፈለግኩትኝ። ብሩክን ግን በጣም በጣም ሳላደንቀው አላልፍም። እሷን በጣም ምን ያህል እንደሚያምናት፣ ምን ያህል እንደሚወዳት፣ ምን ያህል እንደሚያከብራት እንግዲህ እያየሽ ትገኛለች። እውነት ነው። እንዲህ ሰላም ስትሆኑ ደስ ይላል። እና prank ደግሞ አንድን ሰው ትክክለኛ ማንነቱን የምትለዩበት ነው። በቃ ለእናንተ ያለውን ቦታ፣ ለእናንተ ያለውን ነገር፣ ለእናንተ ያለውን መውደድ፣ ለእናንተ ያለውን ፍቅር በቃ እንድትታውቁ በትክክል በቃ ትክክለኛ ነገር ታያላችሁ፣ ስሜቱን ታያላችሁ። እና ሀይሚም ያደረገችው እንደዛ ነው። ብሩክ ያው የታወቀ ነው። እንኳን አንቺ ላንቺ ያለውን ቦታ እኛም ላንቺ ያለውን ቦታ በደንብ እናውቃለን። እና መጨረሻችሁን ያሳምረው የእውነት ሀይሚዬ። እኔ አርግዘሽ ከትዳር ውጭ አርግዘሽ ስትንገላች እንደ ፍቅር ስታለቅሽ ማየት አልፈልግም። ባጭሩ የእውነት ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባል ነገር አለ። በእርግጥ ልጅ የእግዚአብሔር ጸጋ ነው፣ በረከት ነው። ግን ሁሉም ፕሮግራም እቅድ ሲኖር ነው፣ በፕሮግራም ሲኖር የእውነት ነው የምላችሁ ትልቅ መተማመን መከባበር ሲኖር ነው እንጂ እንዲህ ዝም ብሎ ከመሬት ተነስቶ ማርገዝ መውለድ እንደዚህ ማለት ልጅን የሆነ ልጅን ያለ አባት አባትን ያለ እናት ማሳደግ ልጅን ያለ አባት ልጅን ያለ እናት ማሳደግ የለብንም ብዬ ነው የማስበውና አስቢበት፣ አቅጅበት፣ ኑሮሽን ህይወትሽን እይ። ልጅ ማሳደግ አቅም ሲኖርሽ የተስተካከለ ነገር ሲኖር መሆን ይችላል። እና ሙሼም እኔ እንጃ ደስታዋን ማየት በቃ በጣም የምፈልገው በህይወቴ የምመኘው ነገር ሙሺ ማለት ነው። ሀይሚ አርግዛ ከብሩክ ጋር ምናምን ተያይዘው ሄደው ሲነግሯት በቃ ማርገዟን የሆነ ህይወት መጀመራቸውን ሄደው ሲነግሯት ምን ያህል ደስተኛ ሊሆኑ እንደሚችሉ ለጋሽዬ ሄዳ ስትነግረው ያለውን ነገር ማየት በጣም እናፍቃለሁ። እግዚአብሔርን ያን ሁሉ ነገር አልፈን መጠናል፣ አልፈው መጠን አብረን ተያይዘን አልፈን መጠናልና ይህንንም ነገር አልፈው ነገ ትልቅ ደረጃ ላይ ደርሰው እንደምናያቸው ባለሙሉ ተስፋ ላይ እርግጠኛ ነኝ ደግሞ ያደርጉታል። ብቻ መልካም ነገር እንመኝላቸው ለእነዚህ እምቡጥ ለሆኑ ለእነዚህ ጽጌሬዳ ለሆኑ ልጆች ማለት ነው። አብረው አብበው ፍክት ብለው ፍሬ አፍርተው ለማየት እንዲያበቃቸው ሁላችንም መልካም ምኞታችን እንመኝ። እኔንም like፣ share፣ subscribe ስለምታደርጉኝ ከልብ አመሰግናለሁ። 26,000 እንግዲህ ገብቻለሁ። እግዚአብሔር ይመስገን። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ይሄ ማለት ለእኔ ትልቅ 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 በረከት ነው። እግዚአብሔርን ልነግራችሁ አልችልም። እንባዬ ነው የሚመጣውና እወዳችኋለሁ። Comment ም በየቦታው በየምሰራቸው ቪዲዮዎች እየመጣችሁ ለምትጽፉልኝ፣ ለምትሰሩልኝ፣ በቃ መልካም ምኞታችሁ ለምትመኙልኝ ሁሉ አመሰግናለሁ። ለእኔ ቀና ነገር እንዳደረጋችሁ ለእናንተ ደግሞ መልካም ነገር ቀና ነገር እግዚአብሔር እንዲሰጣችሁ በህይወታችሁ ሁሉ መልካም ነገር እንዲገጥማችሁ ትልቁ ምኞቴ ጸሎቴ ነው። በሰላም ለሀገራችሁ ያብቃችሁ። እርግጠኛውን የምናገረው ቅመሞችዬ ናችሁ። በደንብ የምትከታተሉኝ አለው የምትሉኝ በጣም በጣም ሳሪ በጣም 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 ነው የምወድሽ በነገራችን ላይ ማለት ነው። Comment ሽ ተለይቶኝ አያውቅም። አበሩ እያበራሽ በጣም በጣም ነው አመሰግነው። ሌሎችም አላችሁ፣ በእርግጥ የጠፋችሁብኝ ልጆችም አላችሁ። Comment ኣችሁን የማይለየኝ አሁን አሁን የጠፋችሁ አላችሁ እና አትጥፉብኝ ለማለት ነው። ሁላችሁንም ስም እየጠራሁ ባመሰግን ደስ ይለኝ ነበር። ብቻ ግን ክበሩልኝ፣ ኑሩልኝ። በጣም ነው የምወዳችሁ ማከብራችሁ። አሁንም ድጋፋችሁ አይለይኝ። ጉዞ ወደ 50,000 K የምር እንደርሳለን። እናንተ ካላችሁኝ ለእኔ ምንም የምፈራው የምሰጋው ነገር የለም፣ እደርሳለሁ። 26,000 እገባለሁ ብዬ አስቤ አላቅም ነበረ። ግን ይህንን ማሳካት ከቻልኩ 50,000 100,000 ምንም ለእኔ ምንም ማለት አይደለም እናንተ ካላችሁኝ። ስለዚህ መግባት እንችላለን። ወደፊት የሀይሚና የብሩክ ህይወትም ይቀጥላል፣ የኛም ይቀጥላል። ወዳችኋለሁ። ሰላም ቆዩልኝ።